አለሞች መገንኔ ኑ ልፈተፍት ነው፣ አውራ አብረን እንፈትፍት። ዛሬ ጮማ ወሬ ነው ያዝኩት፣ ግን share አድርጉልኝ እንዲደርስልኝ። እሱም ደግሞ ለቤቲ ቤቲዋ። ቤቲ ማለት በነገራችን ላይ የመሲና የብሬክስ ብራንዲ ነው prank በእኔ አመለካከት፣ በእሱ አመለካከት ግን እውነተኛ ጸብ ሲጀመር ጀምሮ ይሄው እነሱ ፋይል ዘግተዋን አንቺ አልዘጋሽ እንልሞትልሽ። ለማንኛውም ቤትዬ ቤትዬ ምን ትላለች የመሰለሽ አያቴ፣ በተኛ መሀል አትግቡ። ምንድን ነው የሚባለው? በመርፌና በክር መሀል አትግቡ ትላለች። ጥሩ አይደለም፣ የገበታ ውሃ ሆናችሁ ነው የምትቀሩት ትል ነበረ ማለት ነው። እና አንቺም በተኛ መሀል በጣም አብኩቻ አልጋገሩ እያልሽ ነው። ያው ተናደሽ ሊሆን ይችላል። ይችን ስሜት እኔ ማውቃታለሁ። በነገራችን ላይ ጓደኛ መስታወት ስለሆነ ጓደኛሽ ስትጎዳ ማየትም መስማትም ስለማትፈልጊ እሱን እንደምን እንዲህ አረጋት ብለሽ የእሱን ገበና ለማውጣት እየተጣጣርሽ ያለሽው ማለት ነው። ግን አንድ ነገር ልንገርሽ፣ ሆነም ከቀረም እሙ ከሊል ምን አለች ትያለሽ፣ አንቺ ነሽ ተንጋለሽ የምትቀሪው። ገለባ ምርትና ገለባው እንዲህ የሌለ እንደዛ ሆነሽ የምትቀሪው አንቺ ነሽ፣ ልንገርሽ ማለት ነው። ይኸውልሽ እኔ ድሮ እህ ብለሽ ስሚ ቤትዋ፣ ድሮ ገና ሀሳት ውሃ ሲያረገኝ፣ ሀሳቷ ውሃ ሀሳቷ ውሃ ሲያረገኝ ጓደኛ ነበረኝ። እሷም እኔም ሀሳቷ ውሃ ነው የሚያደርገን ነው። አንድ የመጠጠ የለንም ነበር እኔና እሷም ዝም ብለን ነበር ነው። እና ግን እኔ የልጅ ብልጥ ነበርኩ እንደ ጥሮብኝ እኔ ልሙትላችሁ እኔ ማካበድ ሳይሆን ወላሂ የልጅ ብልጥ ነበርኩኝ። የሆነ በቃ እርከዛ አረጋለሁ። ለማንኛውም አንዲት የሀገራችን ልጅ ነበረች እና በእድሜ ከኛ ተለቅ ትል ነበር በሰዓቱ። እና እንዲያው ኖሮ እና ልጇ እንዲህ ነው እንዲያን ሲያረገኝ የነበረው ትል ነበረ። በቃ እንደው አዲስ ነገር ከመጣ እንዲህ ነበር የሚያደርገን ነው። ለምን ልጅ ስለነበር ነው በሰዓቱ ማለት ነው። አሁን እኔም እንደዛ በአስራዎቹ እንዲህ እንዲህ ያለ ልጅ አይ ሙካሊልዋ እንዲህ ነበርሽ እኮ እላለሁኝ። አሁን ተረጋግቻለሁ። ሁሉም የሆነው በነገራችን ላይ ሁላችንም የሆነ እድሜ ላይ ሀሳቶ ውሃ ያደርገናል። አሁን እኮ ጨዋ ጨዋ የሚያጫውተው አለ፣ ሀራም ሀላል የሚል ሰው ይኖራል። እኔ ምንም ጨዋ ነኝ የሚል ሰው ይኖራል። በነገራችን ላይ እና በሆነ እድሜያችን እናጠፋለን፣ እናለማለን፣ በኋላ እንባንናለን ማለት ነው። ለማንኛውም በዛ እድሜ ጓደኛ ነበረችኝና በጣም እንጓደዳለን። ቡታንቲ ብቻ ነው የምንለያየው። እኔ ልሞትላችሁ ቡታንቲያችን ብቻ ነው እኔም ለብቻ የምለብሰው እሷም ለብቻዋ የምንለብሰው እንጂ አንድ ነን፣ ምንም የምንለያይ ሰው አይደለንም። ለማንኛውም እሷ ምንድን ነው የሚባለው ጓደኛ ነበራት በሰዓቱ። እኔ ገና ላጤ ነኝ፣ ምንም የለኝም፣ በቃ ኖረ ገና ነበርኩ። ከዛ ያው አብረው እየኖሩ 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 እያለ ያው እኔ ኢጃዛ ቤት ሌላ ነው፣ እሷ ቤት አላት ለራሷ እዛው ጓደኛዋ ጋር ምናምን ቤት አላቸው፣ ንብረት አላቸው። እኔ ንብረት የለኝም ሻንጣ በቀር ያንም ኢጃዛ ቤት ነኝ እና ወደ እኔ ቤት ትለኛለች። Okay ብዬ አብረን ሻንጣችን ቀጭን ጓያልን ስንመጣ ማንን እናገኛለን? ሀዋ ሀዋ ከዲጃ ማለት ነው። አልኩኝ ጠርጥር እንዲያትመነጠር ማነት ይቺ ስራት ብላ እሷ ገብቷታን ተንኮል ያነ እንደሆነ ብላ ሄዴ። በኋላ በለመደ እግሬ ደግሞ ከዚያ ቤት አልቀርም። አሁንም እንደዚህ ሆነ። አሁንም ደግሞ ያየኋት ይችላል ከበኋላ እንደው ዝምድና አላት ብዬ እንደው ተረጋጋሁኝ። አይገርምም? ተረጋጋሁ። ግን ያን ሁሉ ሲሆን ያው እሷ ያንን ጓደኛውን ወይም ስለምጎደው ይሆናል ያንን ሁሉ እያደረገ የምትችለው የነበረው ብዬ አስባለሁ ማለት ነው። በኋላ እኔ ቀልደኛ ነኝ በጣም ስቀላደድ ምናምን ልጅቷን ተመቸችኝ። መቀላለድ ደስ ይለኛል ከባህሪዬ። ስንቀላለድ ቁጥር መቀያየር መግባባት ጀመርነ። በኋላ ስልክ እንደዚህ መቼም እንትን ስትሆኑ ትያያዛለህ እንድስል የጓደኛዬን ጓደኛ my love ነው my sweet ነው እንዲህ ነው የምታሞላቀቁት ነገር እንዴ ደነገጥኩ ብዬ እንዲያ ያን እስከምተነፍሰው ልፈነዳ እስከም ልጅቷ ብላ ጠፋይብኝ ወዲያውኑ።
አታውቅም ብዬ እኔ ነኝ ለካ የማላውቀው፣ እሷማ ታውቃለች። እሳት ሁኜ እኔ ወላሂ ላዚም የዛን ቀን የለውም እሳት እሳት እሳት። ስሚ አልኳት፣ ስሟ እንዳልጠራ ጥሩ አይደለም እና የሀገሬ ልጅ ናት። ስሚ አልኳት፣ አንቺ እንደዚህ እኮ እኔ እንዳትሸወድብኝ ብዬ ነው፣ እንደዚህ እኮ እንደዚህ ያየሁ አሉ ብላ አሁንም ሸፈደ። በቃ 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 አልኳት። ወላሂ ላዚም ያኔ እኔ ተናድጃለሁ። ሰዓቱን ሳስታውስ እንዴት እሳት እንደነበርኩ አስታውስ። በቃ በቃ እንዲህ ነው ጨዋታው። አላውቅም። አይንሽ እንዲያ ላይ ዋል ወላሂ ላዚም አይንሽ እንዲያ ገላይ እኔ እንደዚህ አይነት ልምጥምጥ ጓደኛ ተለያየ ተለያየ። እንግዲህ ይሄ ታሪክ ማውራችሁ ድሮ ነው፣ ገና ልጆችን ሳልወልድ ነው። ተለያየን ተለያየን በቃ እኔም አልገባሁም በመሀሏ ሳቦካም ስጋግርም አልተገኘሁም ማለት ወደ ስራዬ ራሴን ህይወቴን ጋግሬ አወጣለሁ ብዬ ተለያየን። በቃ ጓደኝነት አቆምኩ ከእሷ ጋር። አንቺ እንዲህ አይነት ሰው መስለኝ በቃሽ ብዬ ተዋት። ግን እሷ የምታርግ ተቀምታ ነው እንጂ ቀምታ አይደለም። በነገራችን ላይ ግን ቢሆንስ ሌ ነው የኔ እንትን ወንድ ቢሄድ ወንድ ይመጣል። ከድጃ ማነው ስሙ ሙሐመድ ቢሄድ ከድር ይመጣል አይደለ እንዴ? አረ እንዳትለማመጡ፣ ወላሂ ላዚም እንዳትለማመጡ። ይሄ ጥረግ ይበል እንግዲህ ጨርቅ ያርግለት ደግሞ ተው ተይ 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 ከሌል አረጋ በይ። አልሙሄም ከዛ ልጅቱም ያው የሆነ ሰዓት መቼም ይባንን የለ ሰው ባነነች። ያው ከዛ በኋላ በጥፋቷ ተምራ ሌላ ጥሩ ህይወት አላት ሰጣትኝ። ጥሩ ህይወት እየኖረኝ ነው ማለት ነው። እና መሲዋ ማንስምሽ መሲ መሲ ስትይ አንቺ መሲ ማረግሽኝ ቤትዋ መጥተሽ ብሬክስ እኮ ሴጋ ይዞት እየተራረበበት ውሽማ እንዲህ አድርጎ ብርቅ ነው እንዴ? ብርቅ ነው እንዴ? ሳውዲ አረቢያ 90% ሳውዲ አረቢያ ውሽማ የሌለው ባል የለም። ይሄን ሞተላችሁ። ጭራሽ ደግሞ ሚስቱ ኢጃዛ የምከድ የምትል ወዲፍቸው እና አንቺ እኔ ራሴ አሁን መሲዋ የኔ ምንድን ነው የሚላት የኔ ንግስት ምናምን ይላታን ቪዲዮ ላይ። ከዛ በኋላ ቅዳል ነው የሚለው ምናምን የሚላት እያልሽ ያኔ የቤታቸውን ገበና የበለጠ እያወጣሽ ባታሰጪው ጥሩ አይመስለኝም። በነገራችን ዝምታ ወርቅ ነው። የበለጠ ጥላትሽም እኮ ነው። Prank ካልሆነ የእውነት ተጣልተው ከሆነ መሲ ብሬክስን የምወደው ከሆነ የበለጠ ጥላትሽም እኮ ነው። ራሷ መሲ ናት። ጓደኛዋ ነሽ፣ አወያያት፣ አስተዛዝንያት፣ ስታወራ አዳምጫት። በነገራችን ላይ የሆነ ሰው ተበድሎ ዝም ብላችሁ እያወራ እሱን ስታዳምጡት ይተነፍስለታል። እንደዛ አርጊ እንጂ የመጣሽ ብሬክስን ያዋረድሽ እየመሰለሽ እያመጣሽ ገበናቸውን ባታሰጪው ጥሩ ጥሩ አይደለም ማለት ነው። እርግጠኛ ነኝ ይታረቃሉ። ሸክላቸው ሳዩ መሲዋም love you so much ትለዋለች። እሱን አላውቅም ወንድ ያለ አላለም። እሷ ግን I love you so much ትለዋለች ብዬ አስባለሁ። Love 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 ይለያል፣ አይሁን ይለያል። Love love አለባትኝ እና መቼም ይሄ ቢሆን ነዋ ክርና ምንድን ሆኖ ስታገኝ ዝም ያለው ማናቱ love ነው። Love ነው የምትሉ በእንግሊዝኛ እንደዛ ስለሆነ እንጂ በሰዓቱ ያን ሁሉ ሲያደርግ ከዚህ ሁሉ ሳይደርስ ትተወው ነበር ብዬ አስባለሁ። እና መልሳ ጥላትሽም እኮ ነው እሷ ናት ለምን እንደዚህ ሆነ ብላ ማለት ነው። ነገ ሚዲያ ሲመጡ ሌላ ስም ሌላ እይታ ትሰጫችኋለሽ። የእነሱ ጥፋት ብቻ ይበቃል። ገብቶሻል? የእነሱ እንደዚህ መሆን ራሱ ይደብራል። ግን አንቺ ደግሞ የበለጠ ሌላ አሁን እኔ ራሴ አወረድሽብኝ እንዲህ አውቃለሁ። የሳውዲ ወንዶች በጣም በብዛት ደግሞ ሁላ አንዳንድ ጨዋዎች አላችሁ፣ ብዙዎቻችሁ ናችሁ ሊሆን ይችላል። ግን ባቅም ግን ለምን ብዬ እንዲሰማኝ ራሱ ለምን እንዲያረጋ ምናምን ብዬ እንዲሰማኝ አድርገሽኛል አንቺ ባወራሽው ሰዓት ማለት ነው። እና ብታቆሚ ደስ ይለኛል። ሁለተኛ ደግሞ ስለ የሱፋ ያወራሻል ነገር ኧረ ተይ፣ እኔ እከሌ ጥሩ ነው ማለት አልችልም። እኔ ራሴ ጥሩ ነኝ ነው እንጂ እከሌ ጥሩ ነው ማለት አልችልም። እኔ በነገራችን ላይ ከብሬክስ በፊት የሱፋፕ ነው የማውቀው።
ማንኛውም ሰው ስለ ክልሉ እደግፋለሁ ብሎ መፖሰት መብቱ ነው። ግደለው ፍለጠው የኔ ዘር ከከሌ ይበልጣል ብሎ እስካላወራ ድረስ ማለት ነው። በነገራችን ላይ ጊዜው ነው። ምን ታደርጉታላችሁ? ይሄ ቢጃማ ጊዜው ከሆነ ሁሉም ሰው ይለብሰዋል። ክልል ቢጃማ ከሆነ ክልልም ጊዜው እስከሆነ ድረስ መብቱ ነው። የሱፍ ስለ ክልሉ ይፖስት ነበር፣ ግን ሰላም ለሰው ዘር በሙሉ ብሎ መጥፎ ነገር ለማንኛውም ሳይመኝ የራሱን ክልል ይደግፍ ነበር። በዛን ደግሞ commentator ኦች በጣም ይሰርቡት ነበረ። አጋጣሚ ብሬክስ ተያዘ። ብሬክስ ሲያዝ ያለህበትን ቦታ አውቃለሁ ብሎ ፖሰተ። ወላሂ አንደኛ post ኡ ራሱ አንድ ደቂቃ አልሞላውም፣ የሆነ minute አንተን እኮ እንደዚህ እንደዚህ ነው የሚያዩትኝ። እሱ እንኳ በዚህ ተጠርጥሮ ምናምን እንደዚህ ከሆነ የተያዘው ዙሩን እያከረርክበት እኮ ነው ብዬ አውቃለሁ። ይኸው አልሞትም የሱፋ ብዬዋለሁ። Post ኡን አንሳለን። ጓደኛ ሊሆን ይችላል፣ ግን አንተን ህብረተሰቡን የሚሰጡህን comment እያየ እንዴት ይሄን ነገር ታደርጋለህ? ከሱ እኔ የሱፍ አፕ ከብሬክስ ከሚያስብልህ በልጫ አይደለም፣ ግን በሰዓቱ ብሬክስ ያሳዝነኛል። በቃ ንጹህ ልጅ ነው ብዬ ነው የማስበው። ያረጋንም ብዬ አላስብም። በአሁኑ ሰዓት ሰራ ያኔ እንደ አይነት ልጅ አይመስለኝም። Okay፣ ግን እኮ ያልታየኝን ነገር አሳየሽኝ፣ ትክክል ነሽ አለ። እኔ ግን እኮ እስኪ ፋይሌን ገብተሽ እዩ። እኔ እኮ መጥፎ ከሌ ኦሮሞ ምናምን አማራ ምናምን ብዬ መጥፎ ነገር አላወራም፣ ግን ስለ ራሴ ክልል እፖስታለሁ እንጂ እኮ ሌላ ነገር ስለ ሰው ግደለው ፍለጠው እኮ አላወራም አለ። Okay ብዬ እንደውም ፋይሎቹን የፌስቡክን ስራ ብዬ ያየሁት ምንም የለውም። ግን አንቺ እንደዚህ እንደዚህ እያደረገ ነበረ። እኔ ስለ እነሱ ስለ መሀላቸው ስለ እሱ ታሪክ ለማብካት ፈልጌ ሳይሆን በሰዓቱ የመለሰልኝም ያልታየኝን አሳየሽ ብሎ ነው። ገብቶሻል? ገብቶሻል? እና ዝም ብለሽ እንትን አትበይ ማለት ነው። የሱፍም እንደዚህ መጥፎ ነገር አልፖሰትም፣ በሰዓቱ post ነበር ምናምን ላልሽው መቼም ክልሉን የደገፈ ሰው በአሁኑ ሰዓት ስምስም ስለሚሰጠው ነው ብዬ አስባለሁኝ። ይሄ ደግሞ እንኩ ተብለን እንደ ዳቦ ተተልትሎ ሲሰጠን አሜን ብለን እስከተቀበልን ድረስ ይሄ ሰውዬ ለምን ክልሉን አደነቀ ማለት አንችልማ፣ ሰው ወለላ አንችልም። እና የሱፍን በሰዓቱ ሲያደርግ የነበረው ይሄን ነው። እና በመጨረሻም ቤትዬ ሌላ ቀጭ ቀጩን የምነግርሽ ነገር ከዚህ ዝባዝንኬ ውስጥ ውጭና እሷን እውነተኛ ተጣልተውም ከሆነ አጽናኛት፣ እውነተኛ prank ም ከሆነ prank ሆነሽም ሊሆን ይችላል አቁሚና የራስሽን ቪዲዮ ስሪ። በቃ የበለጠ ህብረተሰቡ እንዲወርዱ እያደረግሻቸው ነው ማለት ነው። እወዳችኋለሁ፣ አከብራችኋለሁ። ድጋሚ የምላችሁ በባልና ሚስት መሀል እህት ብኮኑ ራሱ እናት ኧረ ብኮኑ እንዳገቡ እኔ ነው ሙት እማዬ እኮ እንዲህ ብላኝ ብለን እናወራለን እኛ ሴቶች። እህቴ እኮ እንዲህ ብላኝ፣ አዎ እኔ እናንተ እኮ እንዲኖር አይፈልጉም ቤተሰቦች ይላሉ። እሱም ይላል አንቺ እኮ እንዲህ አድርገውሽ ይላል። ስለዚህ እራሳቸው ቋቅ ብለው በቃኝ አይንህ እንዳላየው ብለው እስከሚሆኑ ድረስ ሰው መግባት የለበትም። Like አድርጉኝ፣ subscribe አድርጉኝ። ደህና ደሩ። ቻው።